የሞተር ስርቆት ተደርጎ ያደረጉ ሌቦች በፖሊስ ክትትልና በህብረተሰቡ ክትትል በቁጥጥር ስር ውሏል የሚል። ለወላይታ ህዝብ ያለኝ ፍቅር በቃላት አይገለጽም። ወደፊት እየሰራውኝ ከጎናችሁ መሆኔንና ከጎናችን አንድ ላይ ወደፊት እንደምንቀጥል በማሳየት ነው። ማለት ፍቅሬን በተግባር እንጂ መቼስ በንግግር መግለጽ ይከብዳል። ፖሊስ የዛሬ 2 ወር አካባቢ አገር ውስጥ አልነበርኩም፣ አየርላንድ ነበርኩኝና ፌስቡክ በድንገት ስከፍት በወይዘሮ በረከት ኢንቨስተር አካባቢ የሞተር ስርቆት ተደርጎ ያደረጉ ሌቦች በፖሊስ ክትትልና በህብረተሰቡ ክትትል በቁጥጥር ስር ውሏል የሚል ፎቶ አየሁ እና በጣም እጅ ከፍንጅ ነው ይዞ ሲበር ነው ተይዞ እጅ ከፍንጅ ነው የተያዘው እና አፋጣኝም የሆነ እርምጃ ተወስዶ ለሌሎችም ቢሆን አስተማሪ የሆነ እርምጃ ተወስዷል እና እንደ ማለት በጣም ነው የደነገጥኩት። እኔ ከግቢ ሳልሰማ ነው ፌስቡክ ላይ ያየሁት እና እጅግ በጣም አመሰግናለሁ። በሚደርስብኝ በማንኛውም ነገር ከጎኔ ስለቆመ ፖሊስ እንደገና ምክንያቱም ከጎኔ መከላከያ ሰራዊት አለ። እንደምታውቁት ወንጀልን ማስከበር መከላከያ አገር ጠባቂ ነው። ፖሊስ ደግሞ የህብረተሰቡን ሰላም የውስጥ ሰላም አስጠባቂ ስለሆነ ሁሌም ከጎኔ ነው የቆመው። እንግዲህ በመላው ኢትዮጵያ ብትዞሩ በዞን ፖሊስ መምሪያ ደረጃ በዶክተር የሚመራ ፖሊስ መምሪያ የመጀመሪያው ይመስለኛል። ዶክተራችን ደግሞ እንደ እውነት ለመናገር አሜሪካን ሀገር ካለ ከትልቅ ዩኒቨርሲቲ ነው ዶክትሬቱን ያገኘውና የክብር ዶክትሬት ሳይሆን የእውቀት ዶክትሬት ነውና በዚህ ደረጃ ዶክትሬትን ይዞ ህዝቤን እወዳለሁ፣ አከብራለሁ፣ አፈቅራለሁ ብሎ መስራት እጅግ በጣም ከፍተኛ ዋጋ ያስከፍላል። ምክንያቱም ዶክተር በዚህ ሰዓት የት ሊደርስ እንደሚችል የምታውቁት ነው። ግን ከህዝቤ አልበልጥም ያለ ዶክተር ነውና እናመሰግናለን።
እናመሰግናለን የኔ እናት።
Achi ilaali.